ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? እንዴት ይዟችኋል? የአሹራ ጾም እንዴት ነው እናንተ ጋር? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ወዳችሁና ፈቅዳችሁ ለምትከታተሉኝ ምስጋናዬ ከልብ ነው። ለቤቴም አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ እላለሁ። ዛሬ ደግሞ በአዲስ ነገር መጥቼላችኋለሁኝ። እስኪ ለሚ የምትለውን ዛሬ ደግሞ እንስማት። ለምለም ጀግና ናት፣ የሴቶች አራያ ጀግና ጀግና ናት። በቃ እኔ እንጃ ለሚን ከድሮ ጀምሬ ነው የምከታተላት፣ ግን ማሻላ ተባረከላ ከማንም ከምንም ብር ጠይቃ አትፈል። ሲጀመር የቡታጅራ ዩቱበሮች በሙሉ በቃ በእሷ ላይ ነው፣ እሷ ናት ከዚህ ደረጃ ያደረሰቻቸው። ግን አሁን ላይ ሁሉም ዩቱበሮች ከመዳም ቅመሞች በስተጀርባ ሆነው በእነሱ ድጋፍ ላይ ነው ያሉት። ግን ደግሞ በእነሱ አልፈርድም፣ ጥፋተኞቹ የኛዎቹ ናቸው። ሰው አገር ሲወጣ ራሱን ቀይሮ ቤተሰቡን ቀይሮ ብዙ ነገር ለማድረግ ነው ወይስ ዩቱበሮችን ቁጭ ብሎ ቤት እየተከራዩ አፓርትመንት ተከራይተው መኪና ምናምን በቃ አለ አይደለ፣ በቃ ምን እንደምላችሁ አላውቅም። ብዙ ነገር አድርገውላቸዋል። ግን እንደዛም ብሎ እኮ ምነው እነሱ share የሚያደርጉትን የመዳም ቅመሞች አይደለም ዞሮ ሊያዩዋቸውና profile ኣቸው እንኳ ምን ይሆን ምን ይሆን አስተውሎ እንኳ አያዩዋቸውም። ግን ይሄ ሁሉ ለምን ተናግሯል? በጣም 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 ተናዳ ይሆናል እሷም እና ይቺን ጀግና እስኪ እናዳምጣት። ለማንኛውም ጀግና ብያታለሁኝ። ለሚ በጣም ጀግና ናት፣ የሴቶች አራያ። እኔ እንጃ
ስመትትብሽ አንቺ ምንድነሽና ነው?
እስኪ እሷ
አንቺ እኮ አንድ ተራ YouTuber ነሽ። በ2 ቀን ወይ በ3 ቀን ቪዲዮ የምት post ቺ ከማንም ወጠምሻ ጋር ማለት ነው። አለቀ። ትመቻቻለሽ፣ ሲፈልጉ ይገቡልሻል። በቃ ይሄ ነው። ሌላ ነገር የለሽም። ፋሳ አዝስለ ወሬኛም ላይ ስታስጠላ በእናታችሁ እንዴት እንደደበረችኝ እኔ መቤቴን እንዴት እንደ እኔ ሲጀምር ምን ሆነሻል አንቺ? የትኛው ንግድሽ እንዳይነገር ነው ምንድን ነው? የትኛው ንግድሽ ቆይስ የትኛው ደንበኛ እንዳይወሰድብሽ ነው? የትኛው ንግድሽ እንዳይቆምብሽ እንዲቆምብሽ ነው እንዳይቆምብሽ ነው? የትኛው ተመልካች አላጣሽ፣ ቪዲዮ እየሰራሽ ነው። ምንድነው እንደዚህ 4,300,000 ብር መኪና ገዝተሻል። ለምን አታሳያቸውም? እንኳን ደስ አላችሁ ገዝቻለሁ ተመልካቾቼ፣ ይሄን በእናንተ ነው ስለረዳችሁኝ አመሰግናለሁ ብለሽ ለምን ደግሞ አታሳያቸው? አመዳም እስስት
እስኪ አዳምጧት፣ ረጋ ብላችሁ አዳምጧት።
ድጋሚ ማለት ነው የቡታጅራ ልጆች አስመተቱብኝ። አንቺም የቡታጅራ ለነገሩ ገጠር ነሽ እኮ ቡታጀራ አይደለሽም። ከቡታጅራ ውጪ ገጠር ነሽ አይደል? በቃ እድሜ ለነሱ ዩቲዩብ ላይ ባያሳዩሽ አትታወቂም ከነመፈጠረሽ ትምህርትም ደግሞ መሀይብ ስለሆንሽ ዘበኛው የሆነ የቀን ሰራተኛ ነበር የምትሆኚው። ሌላ ነገር የለም። ተማርሽ አለቀ። እንዴ edit ማድረግ እንኳን ማትቺ ሴትዮ ዛሬ ይሄን ያህል ደረጃ ደርሰሽ አንቺ ወርደሽ ወርደሽ እነዚህን ልጆች እነዚህ ዩቲዩበሮቹን ለማስጠመድ ከኔ ጋር አይሰሩም፣ እንደዚህ ያርገውኛል፣ እንዲህ ያረጉብኛል፣ እንደዚህ ለማኝ ለማኝ ነሽ አንቺ ለማኝ። በቃ ሁልጊዜ ከልመና ማትወጪ መሀይብ ለማኝ ነሽ፣ ወይም ደግሞ ዘመናዊ ለማኝ ነሽ አንቺ። እኔ ሞኝ ብር ይልካሉ፣ አትላኩላቸው። YouTuber ዛሬ 500,000 ብር ቀለል አድርገው ነው በወር የሚገባላቸው። 400,000 ብር ቀለል አድርገው ነው የሚገባላቸው። አንቺ የወር ደሞዝሽ እነሱ ቤት ኪራይ ነው የሚከፍሉት። እናንተ በወር የምታገኙት ገንዘብ እነሱ ቤት ኪራይ ነው የሚከፍሉት። 50,000 ብር real estate እኮ ነው ተከራይተው ያሉት እያንዳንዳቸው። አያሳዩአችሁም። ካያችሁማ አይልኩልንም፣ ይቀኑብናል። አይድለኛ ባለ ሀገሬ ሰው አገኘሁት። እናንተ ቅድም ጀምሬ ቆይ መጣ። እስቲ የሚደርሱት። አይሰጡም፣ አይሰጡም። እነሱ የሚሰጡት ለማን እንደሆነ ልንገራችሁ። አብዛኛው ጊዜ አማራዎች አይታችሁ ከሆነ ለሀገር አይታችሁ ከሆነ በሊቢያ ለሚሰቃዩ ወይም ደግሞ የሆነ የሃይማኖት እንትን ካለ ማሰሪያ ምናምን ሲባሉ ነው የሚሰጡት። እዩዋቸው ግቡና። ስለዚህ አማራዎች ምናምን አትበሉ እዚህ ጋር፣ እኔ አውቃቸዋለሁ እነማን እንደሆነ የሚሰጡት። አይሰጡም እነሱ። አማርኛ እኮ ከኛ ይበልጣሉ ንግግር። የእኛዎች እኮ እንጀራ በወጥ በልቶ ያደገ እና ደረቅ ቆጮ በልቶ ያደገ አንድ አይደለም ላንቃው። ስለዚህ ይለያያል። እነሱ አማርኛን ቀቅለው በልተው ተወልደው አድገውበት የነቁ ናቸው፣ ጎበዝ ናቸው። ስለዚህ በቆንጆ ምላስ ወይም በቆንጆ አማርኛ የሚሸወድ የለም። ስለዚህ አትጻፉ፣ እንደዛ እያላችሁ አትሸወዱ። እንሰጣለን የሚሉ ካሉ ደግሞ ማለት ነው ውሸታቸውን ነው፣ ውሸታቸውን ነው። ሌላው እንዲሰጥ ማበረታቻ ነው። ለምን ምላሳቸው ይጣፍጣል አማርኛ ሲያወሩ። ሌላ ደግሞ አንድ ሴት YouTuber አለች። አረብ ሀገር ሴቶች ናቸው ቤት የተከራዩላት። እሷ ግን የ4,300,000 ብር መኪና ነው የምትነዳው። መኪናዋን አታሳይም፣ ቤቷን አታሳይም። በቅርብ ነው YouTuber የሆነችው። እኔ ነኝ YouTuber ያረኳት። ግን የአረብ ሀገር ሴቶች እያንዳንዳቸው group ሰርታቸው እንዲያረጉኝ ደግሞ አረ ማን ነው አስጠኖቅ አይደለም፣ ቆይ ምንድን ነው ይሄ ጉኝ እንዲያስደረጉብኝ እያለች፣ ከዛ የለኝም ቤት ኪራይ ደረሰብኝ እያለች group ላይ እያለቃቀሰች ካልሰጧት ልትሳደብ። እቺ ምላስ ሹል ምላስ ሹል ምላስ ሁሌ እንደሌላት የምትሆን ወንድ እየቀያየረች ቪዲዮ እየሰራች የ4,300,000 ብር መኪና እየነዳች ቤት ኪራይ የአረብ ሀገር ሴት ይከፍልላታል። እናንተ ገና ለገና የማዳም 50,000 እና 30,000 ተከፋይ የሆናችሁ ለእሷ በየወሩ 10,000 ብር ተቆራጭ ታደርጋላችሁ። አስጦኖቆሉ ወጣት አይደለሽ እንዲ አንቺ? ምንድን ወሬሽ ራሱ ሲያስጠላ ሲያስጠላ። እከሌ እንዲያረገብኝ እከሌ እንዲያረገብኝ ኮተታ። ሲጀምር የአንቺ ቤተሰብ እንደዛ አይነት ውስጥ ነው ያለው፣ ወይም አንቺ እንዲህ አይነት ነገር ውስጥ ገብተሽ አውቀሽዋል? የምታውቂው ነገር አለ? ምንድን ነው እንዲህ ገጣሬ ገታታ የምትሆኚው? ገታታ ገታታ ወጣት አይደለሽ እንዴ? እንደ ወጣት አታስቢም እንዴ? እየሰራሽ ነው ዩቲዩብ በየወሩ እያገኘሽ ነው። ወንድ እየቀያየርሽ ነው እንደ ሰልባጅ። ምን ትፈልጊያለሽ ከዚህ በላይ? ለምንድን ነው የአረብ ሀገር ሴቶች group ፈጥረሽላቸው 10 10,000 ብር አንቺ በየወሩ ተቆራጭ የሚያደርጉልሽ ለምንድን ነው? ምን ስለሆንሽ ነው 10 10,000 ብር የሚልኩልሽ? ቤት ኪራይ ደረሰ እያልሽ እና አንቺ ቅምጥ ነሽ እንዴ? የእነሱ የአረብ ሀገሮቹ እነሱ ናቸው ቅምጥ ያስደረጉሽ። አይበቃሽም? እንደዚህ ሆንኩኝ እንደዚህ ተበደልኩኝ ብለሽ የመጣሽ ጊዜ እኮ 265,000 ብር ተላከልሽ አይደል? አይፎን ገዛሽ፣ ልብስም ገዛዛሽ። ከዛ በኋላ በቃ አለቀ። ቤት እንትናሽ ምናምን ጫማ ቀያየርሽ፣ ሌላ ሰው ሆነሽ መጣሽ አይደል? እየሰራሽ ነው አይደል? በየወሩ እነሱን የምታልቢያቸው ከየት የሚያመጡ መሰለሽ? እንዳንቺ እኮ አውርቶ አደር አይደሉም። ወይም እንዳንቺ ከአንዱ ከአንዱ ተጋድሞ አይደለም ገንዘብ የሚያመጡት። እነሱ እዛ 24 ሰዓት ደፋ ቀና ብለው አፈር ድሜ በልተው ነው ያንን ብር የሚያመጡት። ከእነሱ ብር ትቀፊያለሽ በየወሩ ቤት ኪራይ ደረሰ። አይደብርሽም እንዴ? በቃ ከፈትኩልሽ እኮ ሰራሽ እኮ እየሰራሽ ነው። 4,300,000 ብር መኪና እየነዳሽ እኮ ነው። ለምን ዩቲዩብ ላይ እንዳማታሳይ ታውቂያለሽ? እርዳታው እንዳይቆምብሽ አይደል? ቤትሽ የተከራየሽው ቤት ከሁሉም የሚበልጥ ቤት ነው። ለምን እንደማታሳይ ታውቂያለሽ? ብር እንዳይልኩልሽ ነው አይደል? ገታታ ገታታ ብዬሻለሁ። ትጎተታለች እንዴ? እነግርሻለሁ ድጋሚ መጥቼ ጠብቁ። እየበላችሁ ሳትሰሩ ማለት ነው። ይሄ እኮ የሀራም ገንዘብ እንጂ የሀላል ገንዘብ አይደለም። እውነቴን ነው የምነግራችሁ። ድጋሚ ከሰው መቀፈል፣ ላቡን ጠብ አድርጎ ከሚሰራ ሰው መቀፈል። እያንዳንዳቸው መኪና አላቸው። መኪናቸውን የሚያሳይ የለም። ኧረ አንዱ እግዜር ይባርከው ቡሩክ ያሳይቷል ለካ። ኧረ የኛም ቤቱ አብርሃም አሳይቷል። በቃ እነሱ ጥሩ ናቸው። ያላቸውን አመስግነው አሳይተዋል። ቢያንስ ገዛን ባይሉም ገዛን ብለው ነው ብቻ የሆነ reaction action ነገር ተሰርቶበታል። ይሁን በቃ እነሱ ቢያንስ ጥሩ ነው፣ ሰውም አውቋል።
እነዚህ ጥንቸሎች አሉ እማያሳዩ ያላቸውን ለምን ገቢያቸው ይቋረጣል? ምቀኞች ገና ለገና የሚሰጣቸውን እርዳታ ይቆምባቸዋል። እርዳታ ማለት ነው። እርዳታ ለምደው ምን ሆናችሁ ነው ተደነጋገጣችሁ? ማለት ገና ለገና ሶስት የማስወረዷን ትናገርብናለች ብላችሁ ነው ወይስ የተጋደመቻቸውን ወንዶች ቁጥር ታወጣብናለች ብላችሁ ነው? ሌላ ደግሞ አንዳንድ ልጆች አላችሁ ቀንተሽ ነው ምናምን የምትሉ ማለት ነው። እኔ እግዚአብሔር ይመስገን ደጋግሜ ነው እኔ የሚያስቀና ህይወት የለኝም፣ በሰውም አልቀናም። እኔ የሚያስቀና ህይወት የለኝም፣ በሰውም አልቀናም። እኔ ከሶስት ከአራት ወንድ ጋር መጋደም ያስቀናል እንዴ? አበስ ገበርኩ የኔ ፍቅር እያልኩኝ አንገቱን ያንንም ይሄንንም ወየ እናቴ ነይ መተኛት ያስቀናል እንዴ? ብልግና እኮ ነው እንዴ! ይሄ እኮ ከሆቴል ስራ አይተናነስም፣ ከጭፈራ ቤት ስራ ይሄ ነው የሚያስቀና ህይወት። እየተጋደምኩኝ እየተሳሳምኩኝ አቅፌው እያሻሸኝ መልቀቅ ቪዲዮ፣ ይሄ ቪዲዮ ነው የሚያስቀናው። ተሳስታችኋል። ያንቺ ታናሽ እህትሽ እንደዛ አይነት ወንድ ቪዲዮ ብትሰራ ሌላ ሰው ታይ ቢላት ቅናት ነው የሚመስልሽ ላንቺ? Story የሚለቀቀው ማኪያቶ ካፑቺኖ አታውቁትማ። ቡናና ወተት የተቀላቀለ እሱን እዘዙና ቆንጆ ካፌ ሄዳችሁ ከዛ እሱን ፎቶ አንስታችሁ story ለቀቁ። ዛሬ ውሎ ወይም ምርጥ ቀን እንደዛ ነው። እሺ story ጽሁፍ አይለቀቅም እንደ ፋራ ሰገጤ እንዴ! እንደ ወጣት አታስቢም እንዴ? ምንድነው እንደዚህ መሆን? መልክሽ መልክ አልጎደለሽም። እየሰራሽ ነው ዩቲዩብ በየወሩ እያገኘሽ ነው። ወንድ እየቀያየርሽ ነው እንደ ሰልባጅ። ምን ትፈልጊያለሽ ከዚህ በላይ? ለምንድን ነው የአረብ ሀገር ሴቶች group ፈጥረሽላቸው 10 10 ሺህ ብር አንቺ በየወሩ ተቆራጭ የሚያደርጉልሽ ለምንድን ነው? ምን ስለሆንሽ ነው 10 10 ሺህ ብር የሚልኩልሽ? ቤት ኪራይ ደረሰ እያልሽ እና አንቺ ቅምጥ ነሽ እንዴ? የእነሱ የአረብ ሀገሮቹ እነሱ ናቸው ቅምጥ ያስደረጉሽ። አይበቃሽም? እንደዚህ ሆንኩኝ እንደዚህ ተበደልኩኝ ብለሽ የመጣሽ ጊዜ እኮ 265 ሺህ ብር ተላከልሽ አይደል? አይፎን ገዛሽ፣ ልብስም ገዛዛሽ። ከዛ በኋላ በቃ አለቀ። ቤት እንትናሽ ምናምን ጫማ ቀያየርሽ፣ ሌላ ሰው ሆነሽ መጣሽ አይደል? እየሰራሽ ነው አይደል? በየወሩ እነሱን የምታልቢያቸው ከየት የሚያመጡ መሰለሽ? እንዳንቺ እኮ አውርቶ አደር አይደሉም። ወይም እንዳንቺ ከአንዱ ከአንዱ ተጋድሞ አይደለም ገንዘብ የሚያመጡት። እነሱ እዛ 24 ሰዓት ደፋ ቀና ብለው አፈር ድሜ በልተው ነው ያንን ብር የሚያመጡት። ከእነሱ ብር ትቀፊያለሽ በየወሩ ቤት ኪራይ ደረሰ አይደብርሽም እንዴ? በቃ ከፈትኩልሽ እኮ ሰራሽ እኮ እየሰራሽ ነው። 4,300,000 ብር መኪና እየነዳሽ እኮ ነው። ለምን ዩቲዩብ ላይ እንዳማታሳይ ታውቂያለሽ? እርዳታው እንዳይቆምብሽ አይደል? ቤትሽ የተከራየሽው ቤት ከሁሉም የሚበልጥ ቤት ነው። ለምን እንደማታሳይ ታውቂያለሽ? ብር እንዳይልኩልሽ ነው አይደል? ገታታ ገታታ ብዬሻለሁ። ትጎተታለች እንዴ? እነግርሻለሁ ድጋሚ መጥቼ ጠብቁኝ። እስተኑ እስተኑ በስ ሹሃዳ ምንድነው እንደዚህ መጨመላለቅ? ምንድነው እንደዚህ መግማማት? ምንድነው እንደዚህ በሰው ኪስ መኖር? ምንድነው ሰው ወደደኝ ብላችሁ